የአውደ ዓመት መምጣት ያለው ደስታ፣ የትንሣኤው ብስራት በሁሉም ስፍራ ሲሰማ፣ በአንድነት ለመቀበል ስንዘጋጅ፣ ምርጡን ማዕድ አቅርበን ያማረውን ለብሰን ፍቅርን በፈገግታ ስንቀባበል፣ በዓል የሚደምቀው ተሰባስበን ስንካፈል፣ አይለየን የሚል ምርቃት የሚያጠግበን፣ መተሳሰባችን አብሮ የሚያኖረን፣ ያኔ ማንነታችን ደምቆ ደስታችን ይጎላል። ከዓመት ዓመት ያድርሰን በስኬት ያስብላል። እንዲሁ እንዳለን በአንድነት መልካም የትንሣኤ በዓል። ሲንቄ ባንክ በአንድነት ወደ ስኬት።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንኳን ለትንሳኤ በዓል በሰላም አደረሳችሁ እያለን ወደ ስፖርት ዜናዎቻችን እናልፋለን። የስፖርት ዘገባችን የክብር ስፖንሰር ስንቄ ባንክ እናመሰግናለን። በቼክ ሪፐብሊኳ ፕራግ ነገ የሚካሄደው የማራቶን ውድድር ተጠባቂ ነው። የዘንድሮ የፕራግ ማራቶን ከሌላኛው ጊዜ ለየት የሚያደርገው በፓሪስ ኦሎምፒክ ለመሳተፍ የመጨረሻው የሚኒማ ማሟያ ውድድር መሆኑ ነው። ነገ በሚካሄደው ውድድር ላይ ማራቶንን ከ2 ሰዓት ከ05 ደቂቃ የገቡት አራት ወንድ ኢትዮጵያውያን አትሌቶች የሚሳተፉበት ይሆናል። ሄርፓሳ ነጋሳ፣ ለሚ ብርሃኑ፣ አበበ ነገውና አባይነህ ደጉ በዚህ ውድድር ላይ ይሳተፋሉ። በሴቶች በኩል በኬንያዊቷ ጆርኮስ ቼፕቸርችርና ኢትዮጵያዊቷ ብዙነሽ ጌታቸው መካከል የሚደረገው ፉክክርም ተጠባቂ ነው። በኢትዮጵያ ፕሪምየር ሊግ የሊጉ መሪ ኢትዮጵያ ንግድ ባንክ ከኢትዮጵያ ቡና ነጥብ ተጋርቷል። በሌላ ጨዋታ ኢትዮጵያ መድን ሀምበሪቾ ዱራሜ በማሸነፍ በሊጉ ተከታታይ ድሉን አሳክቷል። መሰረት ተስፋዬ።
ከቀናት በፊት በሐዋሳ ዩኒቨርሲቲ ስታዲየም መከናወን የጀመረው የኢትዮጵያ ፕሪምየር ሊግ ትላንትም ቀጥሎ ሁለት የ23ኛ ሳምንት ጨዋታዎች ተደርገውበታል። በፕሪምየር ሊጉ 23ኛ ሳምንት ተጠባቂ የነበረውና የሊጉን መሪ ኢትዮጵያ ንግድ ባንክን ከኢትዮጵያ ቡና ያገናኘው ጨዋታ ደግሞ 2 አቻ ተጠናቋል። አራት ግቦች በተቆጠሩበት ተጠባቂው ፍልሚያ በተለይ የጨዋታው የመጀመሪያ አጋማሽ በሁለቱም ቡድኖች በኩል በግብ ሙከራዎች የታጀበና አዝናኝ የጨዋታ እንቅስቃሴ የታየበት ነበር። በተለይ የአሰልጣኝ በጸሎት ልዑል ሰገድ ቡድን ኢትዮጵያ ንግድ ባንክ በመጀመሪያው አጋማሽ ያገኛቸውን ድሎች በመጠቀም ሁለት ግቦችን አስቆጥሮ የመጀመሪያውን አጋማሽ እየመራ አጠናቋል። የጨዋታው ኮከብ ሆኖ ያመሸው ሳይመን ፒተር ደግሞ በመጀመሪያው አጋማሽ ሁለት ግቦችን ለንግድ ባንክ ያስቆጠረ ተጫዋች ነው። ከረፍት መልስ የተሻለ እንቅስቃሴ የነበራቸው ቡናማዎቹ እስከ 83ኛው ደቂቃ ድረስ በጨዋታው ግብ ለማስቆጠር ተደጋጋሚ ሙከራ ሲያደርጉ ቆይተው አማኑኤል ዮሐንስ ያስቆጠራት ግብ ወደ ጨዋታው እንዲመለሱ አድርጋቸዋለች። በድራማዊ ክስተት ታጅቦ በተከናወነው መርሃ ግብር በጨዋታው የተጨመረው 4 ደቂቃ ሊጠናቀቅ 50 ሴኮንዶች ሲቀረው ከመሃል ሜዳ የተሻገረውን ኳስ ብሩክ በየነና መስፍን በግንባራቸው ገጭተው ግብ ለማስቆጠር ሲሞክሩ የባንኩ ተከላካይ ፍትወዲን ጀማል ነክቶት ኳሱ ከመስመር አልፎ ወደ ግብነት ተቀይሯል በማለት የመስመር ዳኛው ግቧን አጽድቀዋታል። ጨዋታውም 2 አቻ በሆነ ውጤት ተጠናቋል። ኢትዮጵያ ንግድ ባንክ አቻ መውጣቱን ተከትሎ ከተከታዮቹ ጋር ያለውን የነጥብ ልዩነት የሚያሰፋበትን እድል አጥቷል። ኢትዮጵያ ንግድ ባንክ በ47 ነጥብ አሁንም የኢትዮጵያ ፕሪሚየር ሊግን ይመራል። ቡናማዎቹ በበኩላቸው በ38 ነጥብ ባሉበት ስድስተኛ ደረጃ ላይ ለመቆየት ተገደዋል። ትላንት በተደረገ ሌላ ጨዋታ ኢትዮጵያ መድህን በሊጉ ግርጌ ላይ የሚገኘውን ሀምበሪቾ ዱራሜን ገጥሞ 2-0 በማሸነፍ በሊጉ ተከታታይ ድሉን አሳክቷል። የኢትዮጵያ ፕሪሚየር ሊግ የሐዋሳ የሶስተኛ ቀን ውሎ ዛሬም ቀጥሎ ሁለት ጨዋታዎች ይደረጉበታል። ዛሬ ከሚደረጉ መርሃ ግብሮች መካከል አመሻሽ 12 ሰዓት ሀዲያ ሆሳዕና ከፋሲል ከነማ ጋር የሚያደርጉት ጨዋታ ብርቱ ፉክክር ይደረግበታል ተብሎ ይጠበቃል። በሊጉ በተከታታይ ሁለት ጨዋታዎች ያላሸነፈው ሀዲያ ሆሳዕና በውድድር ዓመቱ በሊጉ ዝቅተኛ ሽንፈትና ዝቅተኛ ግብ የተቆጠረበት ብቸኛ ክለብ ነው። ነብሮቹ በፕሪሚየር ሊጉ እስካሁን በሶስት ጨዋታ ብቻ ሲሸነፉ 14 ግቦችን ብቻ ደግሞ አስተናግደዋል። በዛሬው ጨዋታም በፕሪሚየር ሊጉ የመጀመሪያው ዙር 2-1 ካሸነፉት ፋሲል ከነማ ከባድ ፈተና ሊገጥማቸው እንደሚችል ተገምቷል። ሀዲያ ሆሳዕና በ31 ነጥቦች ዘጠነኛ ደረጃ ላይ ተቀምጦ የዛሬውን ጨዋታ ያደርጋል። በአሰልጣኝ ውበቱ አባተ የሚመሩት አጼዎቹ በድሬዳዋ ቆይታቸው ካደረጓቸው ሰባት ጨዋታዎች በአራቱ አቻ ወጥተው በሁለቱ በማሸነፍ በአንድ ጨዋታ ተሸንፈው 11 ነጥቦችን ሰብስበዋል። በ33 ነጥብ በደረጃ ሰንጠረዡ ሰባተኛ ስፍራ ላይ የተቀመጡት ፋሲሎች ካለፉት አምስት ጨዋታዎች ግን በአንዱም ጨዋታ ማሸነፍ አልቻሉም። ከሊጉ መሪ ኢትዮጵያ ንግድ ባንክ በ14 ነጥቦች ርቀው የሚገኙት አጼዎቹ በፕሪሚየር ሊጉ ከዚህ ቀደም ከሀዲያ ሆሳዕና ጋር የሰባት ጊዜ የእርስ በርስ ግንኙነት እንዳላቸው ቁጥራዊ መረጃዎች ያሳያሉ። ዛሬ በሚደረግ ሌላ ጨዋታ ቀን 9 ሰዓት ሲዳማ ቡና ከወላይታ ዲቻ የ23ኛ ሳምንት ጨዋታቸውን ያደርጋሉ። በአንድ ነጥብ ልዩነት በደረጃ ሰንጠረዡ 11ኛና 12ኛ ስፍራ ላይ የሚገኙት ሁለቱ ክለቦች ደረጃን ለማሻሻልና ከወራጅ ቀጠና ስጋት ለመውጣት የሚያደርጉት ጨዋታም ይሆናል። ለ4 ሳምንታት ከድል ከራቁ በኋላ በድሬዳዋ የመጨረሻ ቆይታቸው ቅዱስ ጊዮርጊስን 1-0 ያሸነፉት ወላይታ ዲቻዎች በኢትዮጵያ ዋንጫም ኢትዮጵያ መድንን አሸንፈው ለፍጻሜ ማለፋቸው ይታወሳል። ዛሬ ደግሞ በፕሪሚየር ሊጉ ተከታታይ ድላቸውን ለማሳካትና የሐዋሳ ቆይታቸውን በድል ለመጀመር ሲዳማ ቡናን በሜዳውና በደጋፊው ፊት በሐዋሳ ዩኒቨርሲቲ ስታዲየም ይገጥማሉ።
In a ball, makes it two. What a moment and a movie at its best.
በ37ኛው የአፍሪካ ሴቶች ክለቦች ቮሊቦል ሻምፒዮና ብሔራዊ አልኮል ሰባተኛ ደረጃን ይዞ አጠናቀቀ። ያለፉት 2 ሳምንታት በግብጽ ካይሮ አዘጋጅነት እየተካሄደ በሚገኘው ሻምፒዮና ብሔራዊ አልኮል በብቸኝነት ኢትዮጵያን የወከለ ሲሆን፣ ክለቡ ከ7 እስከ 8 ያለውን ደረጃ ለመያዝ ባደረገው የመጨረሻ ጨዋታ የካሜሩኑን ኤምኬኢን በማሸነፍ ከ15 ክለቦች መካከል ሰባተኛ ደረጃን ይዞ አጠናቋል። በሻምፒዮናው ብሔራዊ አልኮል አስደናቂ ጉዞ በማድረግ ስምንቱን መቀላቀል ቢችልም በሩብ ፍጻሜው የ10 ጊዜ ሻምፒዮኑን የግብፁን አልሃሊን ገጥሞ መሸነፉ ይታወሳል። ክለቡ ከ7 እስከ 8 ያለውን ደረጃ ለመያዝ ከካሜሩኑ ከኤምኤ ጋር ያደረገውን ጨዋታ ደግሞ 3-2 በማሸነፍ በ37ኛው ሻምፒዮና ሰባተኛ ደረጃን ይዞ አጠናቋል። ባለፉት 4 ዓመታት በብቸኝነት ውድድሩ ላይ የተሳተፈው የብሔራዊ አልኮል ሴቶች ቡድን ዘንድሮ የተሻለ ውጤት ነው ማስመዝገብ የቻለው።